ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አማርኛ ፊደል በእንግሊዝኛ እንዴት ይጻፋል የሚለውን እናያቸዋለን። ባለፈው እስከ በ አይተናል። ዛሬ ከተጀመረን የተወሰነ ፊደላት እናያቸዋለን። ተ TE TE፣ ቱ TU፣ ቲ T ራሱ ሶስተኛ ፊደል TI፣ ታ TA፣ ቴ TIE፣ ት T ብቻዋን፣ ቶ TO፣ ቸ ቸ CHE፣ እዚህ ላይ ራሷ CH ቸ የቸ ዘር እንደሆነች ነው። ቹ CHU፣ ቺ CHI፣ ቻ CHA፣ ቼ ቼ CHIE፣ ች CH፣ ቾ CHO፣ CHO ማለት ነው። እሺ፣ የ YE፣ ዩ Y አ U፣ ይ YI፣ ያ YYA፣ ዬ YIE፣ ይ Y ብቻዋን፣ ዮ YO፣ ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NIE፣ ን N ብቻዋን፣ ኖ NO፣ ኘ GNE፣ ኙ GNU፣ ኚ ኚ GNI፣ ኛ GNA፣ ኜ GNIE፣ ኝ GN፣ ኞ GNO። አ ኤ እንደ አ የሚቆጠሩ ፊደላት U ም ትቆጠራለች፣ E ም ትቆጠራለች። ችግር የለውም። አሁኑ አ እና U ብላችሁ ያዙ። ኡ U ብቻዋን፣ OO ም አለችበት፣ ችግር የለውም። E I I፣ አ አ አንደኛዋና አራተኛዋ አ የሚለው ተመሳሳይ ስለሆነ ኤ ብለን እንይዝ። A I E፣ E እና ኤም አለችበት። ኤ ለማለት አሁን I E ን እና E ን በትኩረት ይዛችሁ ሂዱ፣ ችግር የለውም። እንጨምራለን። የአ አነባቢዎችን በሰፊው እናያታለን ማለት ነው። እ I፣ አሁን እዚህ ላይ እ ተብሎ ሊነበቡ የሚችሉ ተብሎ ነው። E እና ስድስተኛ አንዴ አንድ ብቻዋን፣ ምሳሌ T ስንል ት ብለን እንዳሄድናት ማለት ነው፣ ትነበባለች። O O እና A ነች። O እና A እነዚህ ኦ ሊባሉ ይችላሉ ማለት ነው። አሁን እንግዲህ እነዚህን አነባባቸውን በስነ ስርዓት ካወቅናቸው፣ የአዘሮችን አናባቢዎችን ካወቅናቸው ሌሎቹ አይከብዱንም። ሙሉዎቹን ማየት እንችላለን። ከዚህ በፊት ያየናቸውን ኜ እንዴት ነው ምሳሌ ሌ እንዴት ነው ያልናቸው፣ ቤ እንዴት ነው የምንላት፣ I E ን የምናስገባበት ጊዜ አለ፣ E ን የምናስገባበት ጊዜ አለ፣ A ን የምናስገባበት ጊዜ አለ። ይህ እንዳነባቡ ይወስናል። Vowel እና consonant የሚባል ፊደል አለ። እነዛን በደንብ detail ማወቅ አለብን ማለት ነው። ስለዚህ አናባቢ ፊደላትን በደንብ ሌላ ቪዲዮ ላይ እሰራላችኋለሁ። እንግዲህ በመሀል ላይ pause እያረጋችሁ ወደ ላይ ወደ ታች እያረጋችሁ ትንሽ እስኪሰርጽላችሁ ድረስ እኔ ጋር እኩል ማለቱን አትተው። እናመሰግናለን። መልካም።